ኢትዮጵያ የስልጣኔዋ ከፍታ፣ የታሪክ ገናናነት፣ የነጻነት ተምሳሌቷና አልሸነፍ ባይነቷ የማንነቷ መገለጫ መሆኑን የታሪክ ድርሳናት ያትታሉ። ምክንያቱም በዘመናት የስልጣኔዋ ከፍታ ላይ ያደረሷት ጠቢባን፣ የታሪክ መሰረቷን ያነጹላት የታሪክ ሰሪዎች፣ ነጻነቷን አስጠብቀው አልሸነፍ ባይነቷን ዘመን አሻግረው የገለጧት የጀግኖች ምድር መሆኗን አበው በክታባቸው ያትታሉ። በእርግጥ ለትናንት ታሪካችን ያለን ከበሬታ በትናንት ላይ ለተገነባው ማህበረሰባዊ ማንነታችን ውቅር ስለ ራሳችን የፈጠራ ግንዛቤ እንዲኖረን ከማስቻል ይልቅ በተሳሳተ ትርክት አንዱ በአንዱ ላይ እንዲነሳ በርካታ ደም መፋሰሶች እንዲከናወኑ አድርጓል። ለዚህም ዋነኛው መነሾ የታሪክ አረዳዳችንና ፖለቲከኞች ታሪክን ከፖለቲካ ጋር በማጋባት ለራሳቸው ፍጆታ መዋላቸው እንደሆነ ይወሳል።
የታሪክና የፖለቲካ ጋብቻ ነው። ፖለቲከኞች የራሳቸውን ጉዳይ ለማስፈጸም ማንኛውም ገዥም ይሁን ተፎካካሪ ከታሪክ ነው የሚነሱት። መፋታት አለባቸው። ፖለቲካ ለብቻ ፖለቲካውን ሊሰራ ይችላል፣ መረጃ ግን ሊወስድ ይችላል። ግን ማቀጣጠያ ወይም ነገሮችን ምንትን ማድረግ የለበትም። ለዛም ነው አሁን በሀገራችን በዚች ቅርብ ጊዜ ውስጥ የተፈጠረው ነገር ምንድን ነው? የፖለቲካና የታሪክ ጫና፣ በተለይ ፖለቲካው በታሪክ ላይ የፈጠረበት ጫና ከሚሸከመው በላይ ሲሆን ወደዚህ ደረስ። ስለዚህ ፖለቲካው የራሱን ሊኖረው ይችላል፣ ግን ከታሪክ ላይ ቢያነሳ።
መቆራቆዣ ወይንም መለያ የሚሆንን ሀሳብ እያቀነቀኑ፣ በሌላ አባባል ትርክትን እየፈጠሩ ዛሬ ያለንበትን ልዩነት እንዲሁም ደግሞ በሚያሳዝን ሁኔታ መጨፋጨፍ፣ መጋደል፣ በጣም በሚያሳዝን ሁኔታ መፈናቀልን ሊወልድ ችሏል ማለት ነው።
በሀገራችን በተለይ ከቅርብ ዓመታት ወዲህ ሕዝቡን በተለያየ መልኩ በማጋጨት የፖለቲካ ትርፍ ለማግኘት ቀን ከሌት ሳይታክቱ የሚሰሩ ሴረኞች በርክተዋል። ለዚህም መጠቀሚያ የሚያደርጉት ታሪክን ነው። አንዱ ሃይማኖት በሌላው ሊያስነሳ የሚችል እንዲሁም አንድ ጎሳ በሌላው ጎሳ ሊነሳበት የሚችል የሐሰት ትርክት በመንዛት የሕዝቦችን ዘላቂ አብሮነትና ሁለንተናዊ ጉዞ ለማደናቀፍ የተወጠነ የጥፋት እቅድ አካል መሆኑ ግልጽ ነው። የዚህ ሁሉ ሴራ ማጠንጠኛው ደግሞ ሕዝብን አጋጭቶና አለያይቶ አገር ማፍረስ ነው።
ይህንን ሀገረ መንግስት ግንባታውን የአንድ አካባቢ ወይም የአንድ ብሔር ብቻ አድርጎ ይመሳል። ኢትዮጵያ ሀገረ መንግስቷን ስትገነባ ዛሬ ያለችበትን አጠቃላይ ሁኔታ ስትደርስ ከአንድ አካባቢ ብቻ የተነሳ አድርጎ የመቁጠር ነገር ተፈጠረ ማለት ነው። ስለዚህ ይሄ ነገር እያደር ምን እያፈጠረ መጣ? የብሔር ድርጅቶችን በተለይ ደግሞ በ1960ዎቹ ጀምሮ ብሔርን ብቻ የሚያቀነቅኑ፣ ልዩነትን ብቻ የሚያቀነቅኑ ድርጅቶች እየተፈለፈሉ መጡ።
የታሪክ ትንሽ አስተዋጽኦ ምንድነች? ከመኪናው ወደፊት እንዲፈጥን የሚያደርግ የመኪና መስተዋት ያህል ነው አገልግሎቱ። ያንን ባለማድረጋችን ነው በታሪክ ትምህርት ላይ፣ በታሪክ አረዳድ ላይ ታሪክ ለባለሙያ አልተተወም።
ሀገር እንድትፈርስ የውሸት ፕሮፓጋንዳ የሚነዙ የውጭና የውስጥ አፍራሽ ኃይሎች ባሉበት በዚህ ወቅት ዜጎች ከመቼውም ጊዜ በላይ ጥሞናን እንዲሁም ስክነትን የሚያሻቸው ጊዜ ላይ እንደመሆናቸው አገራቸውን ለማስቀጠል አንድነትን በብርቱ አጥብቀው ሊይዟት ይገባል ተብሏል።
የጋራ ታሪኮች በጣም አሉ፣ ለሌሎች ተምሳሌት የሚሆኑ ማለት ነው። ከኛ ያነሰ የሀገረ መንግስት ታሪክ ኖሯቸው በ300 በ200 ዓመታት ከኛ የቀደሙ ሀገሮች አሉና ማህበረሰቡን ስታይ የባህል፣ የቋንቋው፣ ሃይማኖትም ትስስር ያለው ነው እና ይሄ እርሾ ስላለ ብዙ ክፍተቶችን ቢኖሩም ይሄንን መነሻ አድርጎ ብዙ ስራዎችን መስራት ይቻላል።
ታሪክ የእሱ ቦታ ምንድነው? በአንድ መኪና ላይ ሲሽከረከር የመኪና መስተዋት ነው። የመኪና የስፖኪዮ አድርገን መውሰድ አለብን። ከዛ ያለፈ ሮል የለውም። በአሁን ባለን ወደፊት ለምናደርገው ፍጥነት ሩጫ፣ ወደፊት ለምንሰራቸው ልማቶች ታሪክን እንደ መኪና መስተዋት ስፖኪዮ ነው እንጂ የፊት መስተዋት አድርገን መጠቀም የለብንም። ስለዚህ ወደፊት ለመፍጠን ሹፌሮች ብዙ ጊዜ ግራና ቀኝ መስተዋቱን የሚያዩት ምንድነው? የኋላን እያዩ ወደፊት ለመፍጠን ነው። ስለዚህ ታሪክ አገልግሎቱ ያን ያህል ነው።
ትውልድ በአንድ የጊዜ ማዕቀፍ ውስጥ ሰርተን የምናልፈው የራሳችን ታሪክ እንዳለን አለመረዳት ግን ከታሪክ ፍሰት የሚያወጣን አዚም ነው። ይህ አዚም እንደ ሀገር ብዙ ዓመታትን በአንድ ታሪክ ምዕራፍ ውስጥ እንድንዳክር እያደረገን ይገኛል። በዚህም እስከዚህ ትውልድ ድረስ ከቆምንበት ዘመን የምንሻገርበትን ድልድይ መገንባት አቅቶን በአንድ የታሪክ ምዕራፍ ውስጥ ለመገኘት ተገደናል። በዚህም እየኖርንበት ያለው የህይወት ዑደት ትልቅ ታሪክ እንደነበረው ህዝቡ ራሱ ምስክር ነው።